በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት የተቀበላችሁ ልጆች ወራሾች አድርጎ የወደዳችሁ የከበራችሁ ከመንፈሱ ሰፍሮ የማይሰጥ እውነተኛ አምላክ በጸጋ ላይ ጸጋ የሰጣችሁ ከሙላቱ የሰጣችሁ ዕዳ በደልን መስቀል ላይ በከፈለ ጊዜ ጌታችን አምላካችን ኢየሱስ ክርስቶስ ዕዳ የከፈለላችሁ የእግዚአብሔር አብ ልጆች ደግሞም የድንግል ልጆች ብሩካን ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች በገሪዛን በአማርኛ ገሪዛን ብላችሁ ብትጽፉ የሚገኝ ቻናል አለ። ገሪዛን ዘማሪ አሸናፊ ገብረ ማርያም ይላል። በጣም ጥሩ ትምህርት የኦሪት ዘፍጥረት ትምህርትን ቀን ቀን 5:30 ላይ በ live stream ይሰጣል። ነገር ግን live ላይ ባትካፈሉ እየገባችሁ ትምህርቱን ብትከታተሉ በእምነት በጣም እንድታድጉ ያግዛችኋል። እምነታችሁ እንዲያድግ መንፈሳዊ ሕይወታችሁ እንዲለመልም ከፈለጋችሁ እሱን ትምህርት እንድትከታተሉ በፍቅር አሳስባችኋለሁ። እዛ ገብታችሁ live stream ገሪዛን ቻናል ውስጥ ገብታችሁ video playlist የሚል አለ። Playlist ውስጥ ስትገቡ live stream የሚል folder አለ። እሱን ስትከፍቱ የዘፍጥረት ጥናት የሚለውን ታገኛላችሁ። ከአንድ ጀምሮ ተራ በተራ ብታጠኑት ብትማሩት በጣም ትጠቀማላችሁ ብዬ አምናለሁ። እግዚአብሔር ባርካችሁ። እግዚአብሔር ሊያስተምረን መንፈስ ቅዱስ ሊናገረን እየወደደው የምን ድምፅ ነው በሚል ርዕስ ነው። የምን ድምፅ ነው ብሎ ያለው ሙሴ ነው። ከጌታ ጋር 40 ቀን ቆይቶ ሲወርድ የእግዚአብሔርን ጽላቶች በግራና በቀኝ እጁ ይዞ ነበር። እንደዚሁ ደግሞ ሌሎችም ብራናዎች የኦሪት ዘፍጥረት መጽሐፍ አሁን የምንላቸው መጽሐፍቶች ሁሉ ጽፎ ነበር የመጣውና በእጁ ይዞት የመጣ የእግዚአብሔር አደራ ነበረ እና ይሄ ሰው የሕዝብ መሪ ነው። ሕዝብን ሲመራ የመጣ ነው። ከግብፅ ጀምሮ እስከ ሲና ተራራ ድረስ በጸናች በተዘረጋች ክንድ እግዚአብሔር ሲያድን የአዳኝነቱ መሳሪያ ሆኖ ሲያገለግል የመጣ ነው። ሙሴ በእግዚአብሔር ፊት 40 ቀን ቆይቶ በእግዚአብሔር ክብር ተደንቆ ዓለምን ረስቶ ምግብ መጠጥ ረስቶ 40 ቀን 40 ሌሊት ጾሞ ከእግዚአብሔር ክብር ጋር ቆይቶ ነው የወጣው። ከእግዚአብሔር ክብር ጋር በቆየባቸው በእነዚህ 40 ቀናት የእስራኤል ደግሞ ልጆች ከእግዚአብሔር ክብር ርቀው ነበር። ይመራቸው የነበሩ ሰዎች ከግብፅ ሀገር ቢወጡም በልባቸው ግን ግብፅ ነበረች እና ጣዖት መውደድ፣ መናፈቅ፣ ማፍቀር ነበራቸውና የልብ ውስጥ ቀሪ ኃጢአት ምን ያህል ጎጂ እንደሆነ ቀን ጠብቆ እንደሚመጣና እንደሚያደባ የታየበት ነው። እነሱ ሲቆይባቸው በቃ ሙሴ ጠፍቷል ብለው ይህንን አይነት ልምምድ አያውቁም። 40 ቀን 40 ሌሊት ያለ ምግብ የሚቆይ ሰው አለ ብለው አያምኑም። በቃ ደከማቸው። እነሱም ጣዖት ስራልን አምላክ ስራልን ብለው ከግብፅ አገር ባመጡት ወርቅ ተቀልጦ የተሰራ ጥጃ እያመለኩ እየዘፈኑ ሆ እያሉ እሱ ደግሞ ስራውን ጨርሶ 40 ቀን ከሞላ በኋላ ቤቱ እንደ ፀሐይ እያንጸባረቀ ወረደ። በወረደ ጊዜ ተራራው ግርጌ ተከታዩ ተማሪው ኢያሱ ይጠብቀው ነበር። ከፍተኛ ድምፅ፣ ጩኸት፣ ሆታ በእስራኤል ሰፈር ይደመጥ ነበርና ይሄ የምን ድምፅ ነው ብሎ ጠየቀው ኢያሱን። እና ኢያሱ ምን ብሎ መለሰ? እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈር ውስጥ አለ አለው። ኦሪት ዘጸአት ምዕራፍ 32:17 ላይ የሰልፍ ድምፅ እውነት ነው። የሰልፍ ድምፅ ነበር። ሰልፍ ድምፅ ማለት የጦርነት ድምፅ ማለት ነው። የውጊያ ድምፅ እና ድል አድርጎ የተመለሰ ሕዝብ ድምፅ አይደለም አለ ሙሴ። እረኛ ስለሆነ የበጎቹን ድምፅ በደንብ ያውቃል። አይደለም፣ ይሄ የድል ነሺዎች ድምፅ አይደለም አለ። በድምፃቸው ተግባራቸው፣ ሁኔታቸው ለየ። ነገር ግን ዘፈን ነው የምሰማው አለው። ይታወቃል። ዘፈን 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 ይላል።
ድምፁ ዘፈን ዘፈን ይላል። ለዚህ ዓለም አማልክት የሚሰዋውን ዘፈን ዘፈን ይሸታል፣ ይሰማኛል፣ ዘፈን ዘፈን ይላል አለው። ከዛ በኋላ ቀረብ አለ። ቀረብ ሲል ወደ ሰፈሩ ሲቀርብ ጥጃውን ዘፈኑን አየ። የሙሴም ቁጣ ተቃጠለ። ጽላቶቹን ከእጁ ጥሎ ከተራራው በታች ሰበራቸው። እጁ ላይ የያዘውን ሁሉ ለቀቀ። ለእግዚአብሔር ቀንቶ ልክ በሌለው ስሜታዊነት ጽላቱን ሰበረ። ከዚህ ቀደም ጽላቶቻችሁን እንዳትሰብሩ በሚል ርዕስ መማራችንን ታስታውሳላችሁ። እግዚአብሔር የሰጠው ትልቅ ኃላፊነትና አደራ አለ። ሕዝብን መምራት፣ አምልኮ እግዚአብሔርን በሕዝቡ መካከል ማዋቀር፣ መቅደስ መስራት፣ ድንኳን ማዘጋጀት፣ በድንኳን ውስጠኛው ክፍል የምትቀመጠውን ታቦትና ጽላት እንዴት አድርጎ እንደሚሰራ፣ እንዴት አድርጎ እንደሚያስቀምጥ ከስርዓት ጋር መጽሐፍና ሕግ ሰርቶ ሰጥቶታል። ሙሴ ግን በእግዚአብሔር ልብ ልክ ሊያስብ አልቻለም። ስሜታዊነት ጎዳው፣ ስብርብር አደረገው። ዛሬን ብቻ ተመለከተ ሙሴ። እግዚአብሔር የእንደገና አምላክ እንደሆነ፣ እድል ሰጪ አምላክ እንደሆነ፣ ሌላ ዓይን እንዳለው አልተመለከተም። እውነት ለመናገር የእስራኤልን ጉዞ ከመጀመሪያው እስከ መጨረሻው እግዚአብሔር ያውቅ ነበር። ሙሴ ግን አያውቅም ነበር። በቃ አበቃልናል፣ እግዚአብሔር ተበደለ፣ በጣዖት ተለወጠ፣ አለቅን፣ በቃ ምን ያደርጋል ይሄ ጽላት፣ ይሄ መቅደስ፣ ይሄ አገልግሎት፣ ይሄ ድንኳን በቃ ዋጋ የለውም ብሎ ወረወረው ማለት ነው። በጣም ተስፋ በመቁረጥ ትልቁን ኃላፊነቱን ወረወረ። ትልቅ ኃላፊነት በሕይወታችን ውስጥ የሰጠን ሰዎች ስላላለን ትዳራችንን የምንወረውር ሰዎች በቃ ተሰምቶን በጣም አሳማኝ የሆነ ነገር ነው ብትናገሩት ግን ነገን ሳታስቡ ብቻ መወርወር አንስቶ ትልቁን የስራ ኃላፊነት በአስቸጋሪ ሰዎች ተማራችሁ፣ በቃ ለነሱ ስትሉ የልጆቻችሁን እንጀራ መወርወር ሜዳ ላይ መንፈሳዊ አገልግሎታም ተነካን ተነካን ብለን አገልግሎትን መወርወር የብዙ አገልጋዮች በቅርብ ጊዜ ከቤተክርስቲያን ፈቀቅ ያለ አንድ ወጣት ሰባኪ ነበረ፣ ላናግር ቀጥሬው ነበር እና ቦርቡሮት ነው ያገኘሁት። እግዚአብሔር የሰጠውን ያን ሁሉ አደራ ድንጋይ ላይ ሰባብሮት ማለት ነው። ህዝቡ እንዲያርጓል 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 እንዲያርጓል፣ እኔ ተመልሼ ወደዛ አልመጣም ብሎ እግዚአብሔር የሰጠውን አደራ መስቀሉን ስብርብር አድርጎ ጥሎት ነው በልብ ውስጥ ያገኘሁት ያየሁት። እና እግዚአብሔር እኮ እንዲህ እንደገና አምላክ ነው፣ እድል ይሰጣል እኮ። ሰው ቢያጠፋም እንደገና እንዲጸጸት፣ ቢያሳዝንም እንዲጸጸት፣ ትናንትና ይሰርቡን የነበሩ በ social media እንደው በአንድ ላይ በጋራ በወል የሚጨፈልቁን ሰዎች ዛሬ ልክ አይደለንም ነበር እያሉ ነው እያየናቸው ነው ቤተክርስቲያን ውስጥ። እንደዚህ አይነት ሰዎች እኮ አሉ። እግዚአብሔር እንደገና አምላክ ነው። ትናንት እኛም ላጠፋ ነው እነሱም ላጠፉ ጥፋት እንዲሰማን የሚያደርግ መንፈስ ቅዱስ እኮ አለ። አልሰማም አለ። ሙሴ እንደዚህ ነው የሆነው። እንደውም ሙሴ ምልስ ነው። በእርግጥ እንደኛ አይደለም። ሙሴ ሰብሮ መሄድ ነው፣ ሰው አይደለም። እንደገና ተመልሶ እግዚአብሔርን የሚያዳምጥ ግን አንዳንዴ ሰብረን የምንሄደው በቃ ነገሩን እግዚአብሔር የሚሰራው የማይመስለን መተን መተን ከእግዚአብሔር ጋር ኖረን ኖረን አያችሁ፣ ከእግዚአብሔር ጋር ጎልምሰን ከእሱ ጋር ወጣትነታችንን አሳልፈን አንዳንዴ ግን በአጠቃላይ ከእሱ ጋር ያለውን ጉዳይ ሁሉ እርግፍ አድርገን ጥለን ለመውጣት የምንወስን ሰዎች አለን። ምክንያቶች አሉ። ከታች የሚያጠፋ ሰው አይተን ሊሆን ይችላል። የሚያናድድ ሰው፣ ሰውንም እግዚአብሔርን የሚያስቀይም ሰው ስንመለከት ከዚህ በኋላ ከእሱ ጋር አልሰለፍም ልንል እንችላለን። ፍርዱን እኛ እንሰጣለን። አሁን ትልቁ የሙሴ ችግር ፍርዱን ራሱ መስጠቱ ነው። ዳኛው በሰማይ ያለ ፍርዱን መስጠቱ ነው። ባለጅራፍ ቢሆን ሕዝቡን ገርፎ ይጨርሳቸው ነበር ሙሴ። የእግዚአብሔርን ጽላት ወርውሮ የሰበረ የእግዚአብሔርን ሕዝብ ሊሰብር ምንም እኮ አቅም አለው፣ ጉልበት ቢኖረው ነው። ግን ሰው የሰበረው እንደገና እግዚአብሔር ይጽፈዋል። እንደገና ድንጋይ አምጣና እጽፍበታለሁ አለው እግዚአብሔር። አንተ እንደተሰማ አይደለም የተሰማኝ፣ የሰውን ድካም አውቃለሁ፣ ሰዎችን አውቃቸዋለሁ።
አሁን በእግዚአብሔርና በሙሴ መካከል ያለው ልዩነት ሙሴ ሰውን አያውቅም። የዘመረ ሁሉ የተሻገረ ይመስለዋል። እግዚአብሔር እግዚአብሔር ያለ ሁሉ መንፈሳዊ ይመስለዋል። ከግብፅ የወጣ ሁሉ ግብፅ ከልቡ የወጣች ይመስለዋል ሙሴ። ለምንድን ነው እኛ አንዳንድ የቤተክርስቲያን ደካማ ሰዎችን የምናማቸው? ለምን ይመስላችኋል? እነሱ ሲያጠፉ እነሱ ደግሞ እንዲህ እያደረጉ የምንላቸው ለምን ይመስላችኋል? እኛ ሰው የሚያጠፋ ስለማይመስለን፣ ሰው ሁሌ ትክክል ሆኖ መኖር እንዳለበት ስለሚሰማ። በነገራችን ላይ የመሳሳት መብት አለን፣ እወቁ። ተሳሳቱ ያልኳችሁ ግን አይደለም። ሐዋርያ ጳውሎስ በገላትያ መልእክቱ ላይ የልጅነትን መንፈስ ተቀብላችኋል ይላል። ልጆች ስንሆን የእግዚአብሔር ወራሾች ነን። ልጆች ስንሆን በእግዚአብሔር ስም እንጠራለን፣ ከእሱ ተወልደናል በጸጋ። ልጆች ስንሆን እንቀጣለናል። ልጆች ስንሆን እናጠፋለን ማለት ነው። ልጆች እኮ ያጠፋሉ፣ ይሳሳታሉ፣ ከመንገድ እኮ ይስታሉ። ለምንድን ነው የሚሳሳት ሰው ማየው ብሎ ነገሮችን ሰባብሮ መሄድ አይገባም። እግዚአብሔር ቀን ያመጣና ደግሞ ነገሮችን ይቀይራል። ወይ ራሱ በራሱ መልክ ነው መልክ ያስይዛል። ልጄን አላቅህም ብሎ መካድ፣ የትዳር አጋርን ፈቶ መሄድ፣ ስራውን እርግፍ አድርጎ ትቶ መሄድ፣ አገሩን እርግፍ አድርጎ ስሜታዊ ሆኖ ማለት ትቶ መሄድ። አሜሪካ ነገር ምን የመሰለ ኑሮ የምትኖር ሴት በነገር ተበሳጭታ እርግፍ አድርጋ ሀገሩን ጥላ ኢትዮጵያ ትኖራለች። ተቸግራ ምላን የወጣችው ስትወጣ ከዛ ሀገር ከችግር በኋላ ግን መመለስ አሳፈራት። ጽላቱን ስብርብርብር አድርጎ እግዚአብሔር የሰጠንን ነገር ስብርብር አድርጎ እንዲሁ ዝም ብሎ ስሜታዊ ሆኖ መግባት መውጣት እኛ ክርስቲያኖች ከኛ አይጠበቅም። እግዚአብሔር ሁሌ ሌላ እድል ይሰጣል። ለምንም ነገር ተሳስተንም ቢሆን ለስህተታችን መታረሚያ እድል ይሰጠናል። ሰውም አጥፍቶ ቢሆን ለዛ ሰው መስተካከያ እድል ይሰጠዋል። ከቤተሰባችን አንድ ሰው አጥፍቶ ቢሆን ራሱን የሚያይበት እድል ይሰጠናል፣ ይሰጠዋል። ሁሌ እግዚአብሔር ለሁሉም ቀን አለው። በእግዚአብሔር ላይ ባለን እምነት በተሰጠን ጥሪና አደራ ግን ታማኞች መሆን አለብን። እኛ ጣልቃ ልንገባ አይገባም። እኛ ልንቆጣለት አይገባም። ለእግዚአብሔር እናጠፋለና የማይተካውን ነገር ነው የምናጣው። እግዚአብሔር የጻፈው ድንጋይ ነበር፣ ከሰማይ መጣ። የእግዚአብሔር እጅ ያመጣው ድንጋይ ነበር፣ ግን ያን ድንጋይ መልሶ አላገኘውም ሙሴ። እሱ ራሱ የቀረጸውን ድንጋይ ነው እግዚአብሔር ሄዶ የጻፈለት። አጣው ማለት ነው። እግዚአብሔር ከእግዚአብሔር እጅ የተቀበለውን ያንን ድንጋይ አጣው ማለት ነው፣ ሰብሮ። በስሜታዊነት ከእግዚአብሔር እጅ የተቀበልሽውን ትዳርሽን ወይም ትዳርህን ልታጣት ትችላለህ። ወዳጅህን ወይም ምርጡ ስራህን፣ ምርጡ ቤተሰብህን ሄጄ ተናግሬ ልምጣ ይውጣልኝ ብለን ምን የሚሰማን ተናግረን ዝርግፍ አድርገን ወዳጃችንን አጥተነው ልንመጣ እንችላለን። እንደ ቆም ማለት ግድ የለም። እስቲ ቀን ይለፍ፣ ቁጣዬም ይብረድ፣ እግዚአብሔርም ደግሞ እንዲሰራ እድል ስጠው፣ እሱ እንዲናገር እድል ስጠው ማለት ይገባል። በሕይወት ውስጥ ቶሎ ብለን ተስፋ የምንቆርጥ፣ ስልጣናችንን ትተን የምንወጣ፣ በፖለቲካ ውስጥ ያላችሁ ብዙ መንፈሳዊ ሰዎች አላችሁ እና የፖለቲካው መበላሸት እያስመራችሁ እርግፍ አድርጋችሁ ጥላችሁ ትወጣላችሁ። ከዛ ለቤተክርስቲያን የሚናገርላት ለክርስቶስ መንግስት የሚከላከልለት ሰው ይጠፋል ማለት ነው። በአውሬዎች ይሞላል ቦታው። ትዕግስት ይኑራችሁ፣ መታገስ ልመዱ። ኃላፊነት የተሰጠው ሰው ታጋሽ ነው መሆን ያለበት። የህዝብ መሪ ታጋሽ ነው መሆን ያለበት። የሀገር መሪ፣ ሀገር የምትመሩ ሰዎች ታገሱ። ሰው ያናድዳል፣ ሰው ያበሳጫል፣ ህዝብ ያበሳጫል። ያለ ስም ስም ይሰጣችኋል፣ ባላላችሁበት ያማችኋል። ታገሱ፣ ታገሱ። የቤተክርስቲያን መሪዎች ታገሱ። ካልታገስን ግን ሰብረነው ነው የምንሄደው። እጃችን ላይ ያለው ክቡር ነዋ፣ ከወደቀም አይነሳም። ሙሴ እጅ ላይ የነበረው ክቡር ነበር። ከላይ የመጣው ከሁሉ በላይ ነው ይላል ዮሐንስ። ከሁሉ በላይ የሆነውን ነገር እናጠዋለን፣ እናጠዋለን። በትናንትና አገልግሎታችን ብዙ ከባባድ ፈተናዎችን ከሚያዩ ሰዎች አንዱ ነበርኩና ሰይጣን ብዙ ቢገፋፋኝና ቢፈትነኝ የያዝኩትን እንድጥለው ነበር። ክህነቴ እንዲሰበር፣ ዘማሪነቴን እንድሰብር ተበሳጭቼ ብዙ ሐሰተኛ ከሳሾችን በዙሪያ ያቁሞ ነበር ተስፋ እንድቆርጥ። ልክ አሁን ድምፁን በሰማ ጊዜ ሙሴ እንደተበሳጨ እንደሆነ ደግሞም ያበሳጫል። የወላጅ ሰው የሆናችሁትን ነው ሲላችሁ ምንም አይመስላችሁ፣ ግን በሐሰት ሲከሳችሁ ግን በጣም ያበሳጫል፣ ስሜታዊ ያደርጋል። ብዙ አጠገብ የቆሙት ወንድሞች መስቀሉን ወርውረውት ሄደዋል፣ ሰባብረውት። እግዚአብሔር ግን ረዳኝ። አገልግሎት፣ ስልጣን፣ ክብር፣ ትዳር፣ በአጠቃላይ የሰው ነክ ከሰው ጋር የምናደርገው ግንኙነት፣ ኃላፊነት ትዕግስት ይፈልጋል። መንፈሳዊ መሪነት፣ እረኝነት ትዕግስት ይፈልጋል። ሰብሮት መጣ። እግዚአብሔር ግን እንደገና ጻፈው። እኛ ሰብረ ነው እንደገና ሲጽፈው እናፍራለን በኋላ። አያችሁ፣ ለሰው እድል ይሰጣል እግዚአብሔር። እኛ የምንፈርድበትን ሰው አንድ ቀን ልቡን ነክቶ እግር ስር ይጥለዋል። ምን ይሳነዋል ጌታ? ምንም። ሰው እንዴት እንደሚለወጥ አይታወቅም። አንድ ወንድም ዛሬ እየነገረኝ ነበር። አንድ የበገና ትምህርት ተምረው የሚመረቁ ልጆች ፕሮግራም ላይ ተካፍዬ ስወጣ ምን አለኝ፣ አስቸጋሪ ልጅ ነበር አለ። በጣም አስቸጋሪ ልጅ፣ ወጣት ነው። ለቤተሰቦቹ እጅግ ያስቸገረና በገና ልማር ብሎ በገና ገባለና በገና በተማረ እየተማረ እየተማረ ሲመጣ በገና በነገራችን መንፈሳዊ ሕክምና ነው ይባላል እና አይምሮ እየተረጋጋ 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 ሌላ ሰው ሆናል። በቃ ሌላ ትሁት ሰው። ያችን እናት አሁን አስቸጋሪ ልጇን ተስፋ ቆርጣ በትተወው ኖሮ ጫት ሰፈር ነበር የሚገኘው። ወደ ቤተክርስቲያን ይዛው መታ በትዕግስት ታግሳው ሰው አደረገችው ማለት ነው። እና ሁልጊዜ በሰው ላይ እግዚአብሔር ተስፋ አይቆርጥም። እኛ ስሜታዊ ሰዎች እንደምናደርገው አይደለም። እኛ መሪዎች፣ አስተማሪዎች፣ አገልጋዮች፣ የፖለቲካ መሪዎች፣ ቤተክርስቲያን አባቶች እንደሚሰማን አይደለም እግዚአብሔር የሚሰማው። እንደገና እድል ይሰጣል። እንደገና ምዕራፍ ይከፍታል። እንደገና ጽላቱን ጻፈ። ጉዞም ቀጠለ ወደ እስራኤል፣ ወደ ተስፋይቱ ሀገር። በየመንገዱ ሕዝቡን እያስተማረ እግዚአብሔር ቀጠለ። ስሜታዊ አምላክ፣ ለስሜቱ የሚገዛ አምላክ ሰማይ ላይ የለም። ብዙ እንደተማራችሁበት ተስፋ አለኝ። የሰማነውን በልቡናችን ይጻፍልን። እግዚአብሔር ቸርነት የጌታችን የክርስቶስ ጸጋ መንፈስ በሁላችን ላይ ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። Comment አድርጋችሁ ደግሞ like አድርጋችሁ ይህን በማድረጋችሁ በጣም ትምህርቱ እንዲደመጥ ከፍተኛ ድጋፍ ታደርጋላችሁ። እግዚአብሔር ይባርካችሁ።